ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ዛሬም በተለያዩ የሊቨርፑል ጉዳዮች ተመልሼ መጥቻለሁ። በዛሬው የምንመለከታቸው ጉዳዮች በባለፈው በተደረጉ የሀገራት ጨዋታ እንደ አጠቃላይ በሊቨርፑል ተጫዋቾች ዙሪያ የምንመለከተው ነገር ይኖራል። በተጨማሪም ደግሞ ሊቨርፑል ከአንድ ወጣት ተጫዋች ጋር ስሙ ተያይዟል። ያን የምንመለከት ይሆናል። በተጨማሪም ደግሞ በመጨረሻም ጄምስ ፒርስም በአንድ ተጫዋች ዙሪያ የሰጠው አስተያየት አለ። ከዚህ በፊት ሊቨርፑል ከአንድ ተጫዋች ጋር ስሙ ተያይዞ ነበረ። በዛ ላይ የሰጠው አስተያየት አለ። ያንን የምንመለከት ይሆናል። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ። Subscribe ያላደረጋችሁ subscribe እንድታደርጉ፣ like፣ share ም ሳይዘነጋ እንዲሁም ደግሞ ደውሏን በመጫን ደግሞ አዳዲስ ሊቨርፑልን የሚመለከቱ ጉዳዮች ይዤ ስመጣ ወደ እናንተ ቶሎ እንዲደርስ ማድረግ ትችላላችሁ ማለት ነው። አሁን ቀጥታ ወደ ያዝናቸው ጉዳዮች እንገባለን። መጀመሪያም በሀገራት ጨዋታ እንመልከት። እንደሚታወቀው ከጥቂት ትናንትና ነው የተጠናቀቀው የሀገራት ጨዋታ። ከዚህ በኋላ እንግዲህ ለ4 ወር ያህል የሀገራት ጨዋታን አንመለከትም እና በዚህ ጨዋታ ላይ የተለያዩ ተጫዋቾች ከሊቨርፑል ተጠርተው ሄደው ነበር። 16 የ senior ተጫዋቾች ሄደው ነበር። ከነዚህም ተጫዋቾች እንግዲህ አንድ ተጫዋች ብቻ ነው ምንም አይነት ደቂቃ ሳይጫወት የመጣው። የተለያዩ ተጫዋቾች ግን ሙሉ 90 ደቂቃም የተጫወቱ አሉ። ሁለቱንም ጨዋታ እንደዚሁ የተለያዩ ደቂቃዎችን የተጫወቱ አሉ። ሙሉ ሁለቱንም ጨዋታዎች የተጫወቱትን ስንመለከት ኬልኸር፣ ኮናቴ፣ ሮበርትሰን፣ ብራድሊ፣ ሶቦዝላይ፣ ኤንዶና ዲያዝ ሁለቱንም ጨዋታዎች ሙሉ 90 ደቂቃ 90 ደቂቃ ተጫውተዋል። እንደውም የሶቦዝላይ የመጨረሻው ደቂቃ 90 ደቂቃ plus 12 ነው የመጨረሻውን ጨዋታ ራሱ የተጫወቱና ጭማሪውን ሳይጨምር ግን ሙሉ ሙሉ ደቂቃ መጫወት ችለዋል። ሌሎኞቹ ደግሞ ጆንስ 169 ደቂቃ መጫወት ችሏል። ሞርተን 152 ደቂቃ መጫወት ችሏል። ሲሚካስ 146፣ ማካሊስተር 154፣ ኑኔዝ 135፣ ግራቨንበርች 98፣ ጋክፖ 92፣ ቨርጅል ቫንዳይክ ደግሞ 90 ደቂቃ መጫወት ችሏል። እንግዲህ ሰባት ተጫዋቾች ግን ሙሉ 90 ደቂቃ ተጫውተዋል። ይህም ለሳውዛምፕተን ጨዋታ እንግዲህ affect ሊያደርገው ይችላል። በተለይ ደግሞ ላቲን አሜሪካ ላይ ለተጫወቱት ተጫዋቾች፣ አሁን ለምሳሌ ዲያዝ ሙሉ 90 ደቂቃ ሁለቱንም ጨዋታ ነው የተጫወቱና የሳውዛምፕተን ጨዋታ ላይም ይጀምራል ብዬ አላስብም። ምክንያቱም አንደኛ ጋክፖ ራሱ 92 ደቂቃ ብቻ ነው የተጫወተው። ሁለተኛ ዲያዝ ላቲን አሜሪካ ድረስ ነው የሄደውና በዚህ በሁለቱ ምክንያት ብቻ ራሱ የመጀመሪያውን የሳውዛምፕተን ጨዋታ ራሱ በቋሚነት ላይጀምር ይችላል። ምናልባት ኑኔዝና ዲያዝ ከሁለት አንዱ የሚጀምርበት chance ሊኖር ይችላል። ምክንያቱም ጆታ እንደሚታወቀው ጉዳት ላይ ነው። ኬዛም እንደዚሁ ጉዳት ላይ ስለሆነ ተጫዋች እጥረት ስላለ ምናልባት ከሁለት አንዱ የሚጀምርበት chance ሊኖር ይችላል። ካልሆነ ሶቦዝላይን ደግሞ ወደፊት ከከርቲስ ጆንስ ጋር አጣምረው ሊያጫውቱት የሚችሉበት chance አለ። ሌላኛው ደግሞ እነ ኤንዶ ሙሉ ሁለቱንም ጨዋታ 90 90 ደቂቃ መጫወታ ደግሞ ጥሩ የራስ መተማመኑን ያመጣለታል ወይም ደግሞ ጥሩ የመጫወቻ ጊዜ የሚያገኝለታል። ምክንያቱም በሊቨርፑል ብዙ ጨዋታዎችን እየተጫወተ አይደለም እና ለቀጣይ ተደጋጋሚ ጨዋታዎች አሉ። በተለይ ደግሞ የቀጣይ ሶስት አራት ጨዋታዎች በጣም ከባድ የሚባሉ ናቸው። ከሳውዛምፕተን ቀጥሎ ያሉት ሪያል ማድሪድ፣ ማንቸስተር ሲቲ፣ ኒውካስል፣ ኤቨርተን ምናምን እያለ የሚቀጥሉ ጨዋታዎች ናቸው እና ከባድ ጊዜ ነው ከፊት ለፊት ያለው። በተለይ ለአርኔ ስሎት እስከ January ድረስ ያለው በጣም ፈታኝ ጊዜ መሆንበት ይችላል። የሊቨርፑል የ team ኡንም ብቃትም ራሱ የምናውቅበት ይመስለኛል። ምክንያቱም አንደኛ የእነዚህ ትልልቅ ጨዋታዎች ተደጋግሞ መምጣት፣ ሁለተኛ ደግሞ Boxing Day ጨዋታዎች ራሱ አሉ፣ የ festive period ያሉ ጨዋታዎች አሉና ያ ደግሞ ለአርኔ ስሎት የመጀመሪያው ስለሆነ ምናልባት ፈታኝ ጊዜ ሊሆንበት ይችላል። ሌላኛው ሮበርትሰን ሙሉ 90 ደቂቃ ተጫውቷል። የመጨረሻው ጨዋታ ላይም ጎል ማስቆጠር ችሏል። ባለፈው እንደነገርኳችሁ እሱም ጥሩ መተማመኛ ይሆናል። ብራድሊ ሁለቱንም ጨዋታ መጫወቱ ደግሞ የአርኖልድ እስካሁን ድረስ ማገገሙ አለመታወቁ ምናልባት ለሳውዛምፕተን ጨዋታ የሚጀምርበት chance አለ። እሱ በእርግጠኝነት እኔ እንደውም ይጀምራል ብዬ የማስበው ብራድሊ ነው ከአርኖልድ ይልቅ። አርኖልድ ምናልባት ለማንቸስተር ሲቲ እና ለሪያል ማድሪድ ሊደርስ ይችላል። የሪያል ማድሪዱን ራሱ እርግጠኛ አይደለሁም። ምክንያቱም ሳውዛምፕተን ላይ ትንሽም ደቂቃ የማይጫወት ከሆነ የማድሪዱን ጨዋታ ይጀምራል ብዬ አላስብም። እነ ቪኒሺየስ ባሉበት ቡድን ሙሉ ብቃቱን ይዞ ወይም ደግሞ ምንም አይነት ጨዋታ ሳይጫወት ያስገባዋል ብዬ አላስብም እና ያ ነገር ለብራድሊ ጥሩ የመሮጫ ጊዜን አግኝቷል ማለት ነው እና ያ ጥሩ ዜና ይመስለኛል ለሊቨርፑል። በዛ ላይ ቨርጅል ቫንዳይክም 90 ደቂቃ ብቻ መጫወቱም አሪፍ እረፍት ጊዜ ይኖራል። በእርግጥ የእሱ እስካሁን ድረስ የሆነ ያልተፈቱ ነገሮች አሉ ይመስላሉ። አንዳንዱ የሆነ ጉዳት ነገር ነው ይላሉ። ምን አይነት ጉዳት እንደሆነ ራሱ እስካሁን ድረስ አልታወቀም። ግን ያው በጉዳት ምክንያት፣ በሕክምና ምክንያት ነው ከኔዘርላንድ ካምፕ የወጣ የተባለው። ነገር ግን እስካሁን ድረስ በሊቨርፑል በኩል ደግሞ ምንም የተባለ ነገር የለም። በዛው በ international break ጨዋታ ላይ ደግሞ አምስት ተጫዋቾች ከጎል ጋር ተገናኝተዋል። ከነዚህ ከ senior ኦቹ ከርቲስ ጆንስ የመጀመሪያውን የእንግሊዝ ብሔራዊ ቡድን የመጀመሪያ ጎሉን ማስቆጠር ችሏል። የምታምር ጎል ነበረች። ጋክፖ ከፔናልቲ ማስቆጠር ችሏል። ሮበርትሰን ከ5 ዓመት ቆይታ በኋላ ለስኮትላንድ የመጀመሪያ ጎሉን ማስቆጠር ችሏል። እንዲሁ ብራድሊ ማስቆጥሯል። ሶቦዝላይም የመጨረሻውን ደቂቃ ላይ በተገኘ ፔናልቲ ጎል ማስቆጠር ችሏል። እንግዲህ ጥሩ የሚባል ጊዜ ያሳለፉ ይመስለኛል። አሁን ከርቲስ ጆንስ የመጀመሪያው ጨዋታ ላይ የጨዋታው ኮከብ ተብሎ ተመርጦ ነበረ። ኬለኸርም እንደዚሁ የጨዋታው ኮከብ ተብሎ ተመርጧል። ሮበርትሰንም፣ ብራድሊም ሶቦዝላይም ጥሩ የሚባል ጊዜዎችን ማሳለፍ ችሏል። ትንሽ ማካሊስተር ነው በአሁኑ ጥሩ የሚባል ጊዜን ያላሳለፈው። ኮናቴ ጥሩ ጊዜን አሳልፏልና ጥሩ ጥሩ የሚባል ጊዜን አሳልፏል። እንደ አጠቃላይ ካየነው የሊቨርፑል ተጫዋቾችና ጥሩ የሚባል የ international break ጊዜ ነበረ። ያንን ብቃታቸው ደግሞ አሁን ቀጥታ ይዘው ወደ ፕሪሚየር ሊጉ እንደሚያመጡትን ተስፋ አድርጋለሁ። ሌላኛው ዜናችን ደግሞ ጄምስ ፒርስ የሰጠው አስተያየት አለ። ምንም አይነት ኮንክሪት ነገር የለም ብሏል፣ ወይም የተረጋገጠ ነገር የለም ብሏል። ይህንንም ያለው ደግሞ ሊቨርፑል ከሪያል ማድሪዱ ተጫዋች ቹዋሜኒ ጋር ስሙ ሲያያዝ ነበር። በእርግጥ ማድሪድ ከመፈረሙ በፊት ራሱ ሊቨርፑል ሲፈልገው ነበረ። ነገር ግን አሁን ደግሞ በቅርብ ደግሞ የወጡ ዘገባዎች እንደሚሉት ከሆነ ሪያል ማድሪዶች እሱን ከማድሪድ እንዲወጣ ይፈልጋሉ ወይም ደግሞ ከማድሪድ ሌላ ቦታ ለመሸጥ አስበዋል እየተባለ ነበር እና በዛ በተባለ ሰዓት ደግሞ ቀጥታ የተያያዘው ደግሞ ከሊቨርፑል ክለብ ጋር ነበር። ምክንያቱም ሊቨርፑል ከዚህ በፊትም ሲፈልገው ስለነበር ማለት ነውና ጄምስ ፒርስ በሰጠው ነገር ምንድን ነው ያለው? ምንም የተረጋገጠ ነገር የለም። በአሁኑ ሰዓት በሁሉም በኩል ዝም ያለ ነገር ነው ያለው፣ ምንም ኮሽታም የለም ብሏል። እና በዛ ላይ ስሎት ራሱ በዚህ ሰዓት የሚፈልጉት አይመስለኝም። ምክንያቱም ስሎት ከዚህ በፊት እንደተናገረው በየ position ኑ በእያንዳንዱ ቦታ ላይ ሁለት ሁለት ተጫዋቾችን እፈልጋለሁ ብሎ ነበርና ለዛም ደግሞ ሁሉም አሉት፣ በየቦታው ሁለት ሁለት ተጫዋቾች አሉ። ጥሩ ጥሩ የሚባሉ ተጫዋቾች አሉ። መሀል ላይ እንኳን ብንመለከት በግራቨንበርች ቦታ ኤንዶ አለ፣ በማካሊስተር ቦታ ሶቦዝላይ አለ፣ በጆንስ አለ፣ ከርቲስ ጆንስ አለ። በሶቦዝላይ ቦታ ደግሞ ኤሊየት ከጉዳቱ ሲመለስ ያንን ቦታ cover ማድረግ የሚችል ነውና በየቦታው ሁለት ሁለት ተጫዋች አለ። ቹዋሜኒ የሚመጣ ከሆነ ተጨማሪ ሶስተኛ ይሆናል። ምናልባት አንድ ተጫዋች የሚወጣ ከሆነ አሊያም ደግሞ ከነዚህ ተጫዋቾች ውስጥ አንድ ተጫዋች የሚጎዳ ከሆነ፣ ከባድ ጉዳት የሚባል ጉዳት ካጋጠመ ምናልባት እሱን ሊያመጣው ይችላል። ምናልባት ደግሞ እስከ January ድረስ ያሉት እነዚህ ተደራራቢ ጨዋታዎች ታይቶ ተጨማሪ ተጫዋች ያስፈልጋል የሚባል ከሆነ ምናልባት እሱን ሊመለከቱ ይችላሉ ብሏል እንጂ እስካሁን ድረስ ባለው ግን ምንም አይነት የተረጋገጠ ነገር የለም። በሊቨርፑል በኩልም እንፈልጓለን የሚል ምንም አይነት የሰጡት ፍንጭ የለም ብሏል። እንግዲህ ጄምስ ፒርስ በሰጠው ምላሽ ማለት ነው። ሌላኛው ዘገባችን የሚሆነው፣ የመጨረሻው ዘገባችን የሚሆነው አንድ ተጫዋች ጋር ስሙ ተያይዟል ሊቨርፑል። ይህ ተጫዋች የ21 ዓመት ወጣት ተጫዋች ነው። ሊቨርፑል ብቻ አይደለም የሚፈልገው፣ ማንቸስተር ሲቲም ቶተንሃምም ይፈልጉታል። እንግዲህ ዘገባዎች እንደሚያሳዩት ይህን ዘገባ በእርግጥ ይዞት የወጣው ሊቨርፑልን ከማማርዳሽቪሊ ጋር ያያያዘው ወይም ደግሞ የመጀመሪያውን ዘገባ የዘገበው ሊቨርፑል ሊያስፈርመው እንደሆነ እንደሚፈልገው የዘገበው ዘገባ ነበረ ይህንን የሚያወጣው። እና ይህ ተጫዋች ደግሞ ራውል ሞሮ የሚባል የ21 ዓመት ወጣት ተጫዋች ነው። ይህም ተጫዋች እንግዲህ የሪያል ቫላዶሊድ ተጫዋች ነውና በጣም talented ተጫዋች ነው እየተባለ ያለው። ከአሁኑ ከ13 ጨዋታዎች ሶስት ጎሎችን ማስቆጠር ችሏል። ጥሩ talent ያለው ተጫዋች ነው እና ለወደፊቱ ብዙ ተስፋ የሚሰጥበት ተጫዋች ነው። በዛ ላይም ደግሞ ውድ የሚባልም አይደለም። ከአሁኑ ካለው የገበያ አንጻር በ10 ሚሊዮን ዩሮ ብቻ ነው ማግኘት የሚቻለው እና ይሄም ደግሞ ከኬዛም በታች ማለት ነው እና በጣም ጥሩ የሚባል ዋጋ ነው። በዛ ላይ ልጁም ደግሞ እያሳየ ያለው አቋም ጥሩ የሚባል ስለሆነ ሊቨርፑሎችም እየተከታተሉት ነው። በዛ ላይ ገና ወጣት ነው፣ 21 ዓመቱ ነውና ለወደፊቱ ብዙ ተስፋ የሚጣልበት ነውና መረጃዎች ቅድም እንዳልኳችሁ እንግዲህ ከሊቨርፑሎች እየተከታተሉት ነው። ለወደፊትም ሊያስፈርሙት ይችላሉ ተብሎ ይጠበቃል። በሌላኛው የሊቨርፑል ዜና ባይሆንም ግን ያው ሊቨርፑል የሚመለከት ነው። ፔፕ ጋርዲዮላ በማንቸስተር ሲቲ የሚያቆየውን የአንድ አመት ኮንትራት ከጭማሪ አንድ አመት ጋር ፈርሟል። ትናንትና ፈርሟልና ይህም ማለት የዘንድሮ አመት ሙሉ ይጨርሳል። ከዛ ቀጣይ አመት ሙሉ ይጨርስና የሁለተኛው ከ2026 በኋላ ያለው ግን በስምምነት የሚጨምር ይሆናል ማለት ነው። ጥሩ የሚባል ዜና አይደለም። ምክንያቱም ማንቸስተር ሲቲ እንደሚያወጣው በጀት፣ በዛ ላይ ደግሞ ፔፕ ጋርዲዮላም ተጨምሮበት የሚገርም ድንቅ team መስራት የሚችሉበት ነው። በእርግጥ ዘንድሮ ጥሩ አቋም ላይ አይደለም ያሉት። ሊቨርፑል ይህንን የሚጠቀም ከሆነ፣ በተለይ አሁን ላይ ያላቸውን አቋም ሊቨርፑል የሚጠቀም ከሆነ፣ ቀጣይ ሳምንት አሁን የቅዳሜ ከቶተንሃም ጋር ጨዋታ አላቸው። ከዛ በኋላ ደግሞ በፕሪሚየር ሊጉ ቀጣይ ከሊቨርፑል ጋር ነው የሚጫወቱትና አሁን ያለበትን አቋም ተጠቅሞ ሊቨርፑል በደንብ ካራቀ በስተቀር የሆነ ሰዓት ላይ ሊመለሱበት የሚችልበት chance አለ። በዛ ላይ ደግሞ የጋርዲዮላ መፈረም ደግሞ የ team ኡን መንፈስ ሊያነሳሳው የሚችልበት chance አለ። ለማንቸስተር ሲቲዎች ጥሩ ነው። ለማንቸስተር ሲቲ ላልሆነ ግን ጥሩ የሚባል ዜና አይደለም። ምክንያቱም ሊቨርፑል እንደ ማንቸስተር ሲቲ ብዙ ብር አውጥቶ ተጫዋችን እያስፈረም አይደለም፣ ማስፈረም የሚችልበትም አቅም የለውም። በዛ ላይ ደግሞ እንደዚህ አይነት quality ያለው አሰልጣኝ ደግሞ ሲኖር ደግሞ ጥሩ ዜና አይደለም። ብቻ ግን ይሄ የሊቨርፑል መረጃ ባይሆንም ያው ሊቨርፑልን ይመለከታል ብዬ ነው ያቀረብኩላችሁ። እንግዲህ በእነዚህ ዛሬ በያዝናችሁ ጉዳዮች ላይ የተሰማችሁን እንዳለ comment section ላይ በመጻፍ አሳውቁን። በመሀል ሜዳ ላይ ቹዋሜኒ ቢመጣ ጥሩ አይደለም የሚለውን፣ እሱ አይምጣ ካላችሁ ደግሞ ሌላ ተጫዋች ማን አለ የምትጠቁሙት የሚለውንም comment section ላይ በመጻፍ አሳውቁን። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ ድረስ የዛሬውን እዚህ ላይ አበቃሁኝ። በቀጣይ እስከምንገናኝ ድረስ ቻው።